አሁን በምንኖርበት ዓለም ቅንጡና ውድ የሚባሉ መኪኖችን መንዳት ብዙዎች ያልታደሉት ለጥቂቶች ብቻ የተሰጠ የሀብት ጸጋ ነው ማለት ይቻላል። ፌራሪ፣ ላምቦርጊኒ እየተባሉ ሊዘረዘሩ ይችላሉ። ከእነዚህ ውስጥ በፍጥነቱ ማንም ያልተወዳደረው 200 ማይሎችን በሰዓት መሸፈን የሚችለው የላምቦርጊኒ ምርት ነው። ይህ ቅንጡና ውድ መኪና በዓመት ብቻ ከ2 ቢሊዮን ዶላሮች በላይ ወደ ድርጅቱ ካዝና ያስገባል። በቅንጡ ሀብታሞች ተሸምቶ ይሾፈር እንጂ ከብዙ ዓመታት በፊት ይህ ግዙፍ ድርጅት ጥንስሱን ያገኘው በአንድ ገራገር የገበሬ ልጅ ነበር። ዛሬ በዚህ ፕሮግራማችን ስለ አስደናቂው የላምቦርጊኒ መኪና አምራች company ባለቤት ስለሆነው ሰው የህይወትና የስኬት ጉዞ ልናወጋችሁ ወደናል። አብረውን ይቆዩ። ሙሉ ስሙ ፉርቾ ላምቦርጊኒ ይባላል። እንደ አውሮፓውያን አቆጣጠር በሚያዝያ ወር በ1916 ዓመተ ምህረት ጣሊያን ውስጥ ከምትገኘው ሬናዞ ከተሰኘች አንዲት ትንሽዬ መንደር ተወለደ። ጊዜው የመጀመሪያው የዓለም ጦርነት የተጀመረበት ወቅት ነበር። የምግብ እጥረት፣ የከተማ ውስጥ ረብሻ እንዲሁም ድህነት በመላው የጣሊያን ከተሞች ተንሰራፍቶ ይገኛል። በዚህ ሁሉ መሃል ግን የላምቦርጊኒ ቤተሰብ ከሌሎቹ የከተማው ህዝቦች ይልቅ በተሻለ ሁኔታ ይገኛሉ። አባቱ አንቶኒዮ ከቤተሰቡ ወርሶት በነበረው የወይን እርሻ መሬት ሙሉ ቤተሰቡን በዚህ አስቸጋሪ ጊዜ ወቅት አምርቶ እና ሸጦ በሚያገኘው የወይን ምርት አብልቶ ለማኖር ብዙም አልተቸገረም ነበር። ፉርቾ ላምቦርጊኒም ቢሆን ብዙውን የልጅነቱን ጊዜውን በእርሻው ቦታ ላይ አባቱን በመርዳት ያሳልፍ ነበር። በአንዲት ቀን አንቶኒዮ ወደ ቤታቸው አንድ ያረጀ ትራክተር ወይንም የእርሻ ማሽን ያመጣል። የእርሻ ስራቸውን አቅላይና ምርታቸው እንዲጨምር ረድቷቸው ነበር። ነገር ግን ትራክተሩ በጣም ያረጀ ከመሆኑም ባለፈ ሁልጊዜ ብልሽት እየገጠመውና አንቶኒዮን ከማበሳጨት አልቦዘነም። ፉርቾ ላምቦርጊኒም የዚህን መኪና ብልሽት ሰበብ ለማወቅ በየጊዜው የተሽከርካሪውን የአካል ክፍል በመፍታት ይመራመር ገባ። ጊዜዎች ተቆጠሩ። ፉርቾ እርሱም ሆነ አባቱ ባልጠበቁበት ሁኔታ ለመኪና ያለው ፍቅር ስር እየሰደደ መጣ። የ high school ትምህርቱን ጨርሶ ወደ ኮሌጅ የሚገባበት ጊዜም ደረሰ። ፉርቾ ውስጡ በፍቅር የተነደፈለትን የመካኒክነት ሙያን ለመማር ያቅዳል። አባቱ አንቶኒዮ ከነበሩት አምስት ልጆቹ የመጀመሪያ ልጁ ለሆነው ለፉርቾ ላምቦርጊኒ የወይን እርሻ መሬቱን አባቱ አውርሶ ቀደምት አያቶቹ እንደሚያደርጉት ወይን በማምረት ቤተሰቡን እንዲያስተዳድር ነበር እቅዱ። ነገር ግን ፉርቾ ወደ ኮሌጅ ገብቶ የመካኒክነት ሙያን መማር እንደሚፈልግ ለአባቱ ይነግረዋል። አባቱም ውስጡ እያዘነም ቢሆን ለፉርቾ ይሁንታውን ይለግሰዋል። ከዚህም በኋላ ፉርቾ ከትውልድ ከተማው ሬናዞ መዳረሻውን ያደረገው ወደ ሰሜናዊ የጣሊያን ከተማ ወደ ሆነችው ቦሎኛ ነበር። በዚያ ፌርቴሊ ታዲያ Technical Institute በተሰኘ ኮሌጅ በመማር በ industrial design የመጀመሪያ ዲግሪውን ያዘ። ከዚያም በከተማው አለ ከሚባል አንጥረኛ ቤት በመሆን ብረትን በማቅለጥ እንዴት የተለያዩ ቅርጾችን ቀጥቅጦ ማውጣት እንደሚቻል በሚገባ ተማረ። ይህ ነገር ኋላ ላይ በከተማው ተቀጥሮ ይሰራ በነበረበት በካቫይ ሪኪ በተሰኘው በጊዜው የጣሊያን የጦር መርከብ መኪኖችን ብልሽት የሚያስተካክልና የሚገጣጥም ፋብሪካ ውስጥ እጅግ ሊጠቅመው ችሏል። በዚያም ቆይታው ብዙ ጠቃሚ የሚባሉ እውቀቶችንና የመኪና ጥገና ሙያዎችን ተማረ። ኋላም ወደ ትውልድ አገሩ በመመለስ በሬናዞ ከሚገኘው ከአንድ ጓደኛው ጋር በመሆን አነስ ያለች አንድ ጋራዥ መሰል የመኪና መጠገኛ ሱቅ ይከፍታል። አሁን ፉርቾ ላምቦርጊኒ የ18 ዓመት ወጣት ሆኗል። የሚቀጥሉትን 5 ዓመታት የሚወደውን የመኪና ጥገና ስራ እየሰራ በከተማው ያሉትን የእርሻ ትራክተሮች ብልሽት እያስወገደ ኖረ። በስተመጨረሻም ግን ለጥቂት ጊዜ አንጻራዊ ጸጥታ ሰፍኖባት የነበረችው ሀገሪቷ በሁለተኛው የዓለም ጦርነት ድጋሚ ትናጥ ገባች። አሁን ፉርቾ ዕድሜው ከታዳጊነት ስላለፈ ለጦርነቱ ተመልምሏል። እንደ አውሮፓውያን አቆጣጠር በ1940 ዓ.ም. ወደ ጣሊያን የጦር ኃይል በመቀላቀል ወደ ግንባር በመሄድ ከመዋጋት ይልቅ የጣሊያን መንግስት ያለውን የመካኒክነት ሙያ በመመልከት ወደ ግሪክ ሀገር The Island ሮድስ ወደ ተሰኘው የጦር ሰፈር በመላክ የጦር ተሽከርካሪዎችን እንዲጠግን እድሉን ሰጡት። በዚህ መንገድ 3 ዓመታትን ካስቆጠረ በኋላ ጣሊያን በጦርነቱ ለእነ አሜሪካ እጇን እንደሰጠች አስታወቀች። በዚህ ሳቢያ እንደ ተከዳ የገባው የጀርመኑ የሂትለር ጦር ጣሊያንን በጠላት እጅ ሳትገባ በፊት በቁጥጥሩ ስር ለማድረግ ይነሳል። በዚህ ጊዜ ነበር ፉርቾ ይሰራበት የነበረው ግሪክ ውስጥ የነበረው የሮድስ Island ወይንም የሮድስ ደሴት በጀርመን ኃይሎች የተያዘው። በዚያም አብዛኛው የጣሊያን ጦር የጦር ሰፈሩን እንዲለቅ ቢደረግም ፉርቾ ግን በዚያው ቆይቶ የመካኒክነት ስራውን ለጀርመኖች እንዲሰራ ተደረገ። ነገር ግን ብዙም ሳይቆይ የጀርመን ጦር እንደ አውሮፓውያን አቆጣጠር በ1945 ዓ.ም. ስለተሸነፈ ቦታውን የተቆጣጠሩት የተቃራኒ ቡድኖች ፉርቾን በምርኮኝነት ለጥቂት ጊዜያት ከያዙት በኋላ ወደ አገሩ ጣሊያን ይልኩታል። በዚያም ፉርቾ ላምቦርጊኒ በጦርነቱ እጅጉን ተጎሳቁላ የነበረችው ሀገሩ ውስጥ የራሱን የመኪና መጠገኛ ትንሽ ሱቅ ይከፍታል። ከትንሽ እስከ ትልቅ ተሽከርካሪዎችን በመጠገን ሲያገለግል ከቆየ በኋላ በፍቅር ከወደቀላት ክሊያ ከተባለችው ባለቤቱ እንደ አውሮፓውያን አቆጣጠር በ1947 ዓ.ም. የመጀመሪያ ወንድ ልጁን ይወልዳል። አሁን ግን ሚስቱ አጠገቡ የለችም። በወሊድ ወቅት በተፈጠረ ችግር እዛው ሕይወቱ አልፏል። ገንዘብም ቢሆን በእጁ የለውም። ስራም ቀዝቅዟል። በዚህ ሳቢያ ግራ በመጋባት ከፍተኛ ጭንቀት ውስጥ የገባው ፉርቾ ለልጁ የሚገባውን ሕይወት ያኖረው ዘንድ መንገዶችን ያሰላስል ገባ። በዚህ ወቅት ነበር አባቱ አንቶኒዮ በወይን እርሻው ላይ ይሰራበት የነበረውን የትራክተር ማሽን እንደተበላሸበትና ይጠግንለት ዘንድ ወደ ሬናዞ እንዲመጣ የነገረው። ጊዜው የነዳጅ ዋጋ ሰማይ የነካበት ጊዜ ነው። የመኪና ኤንጂኖች ወይንም ሞተሮች ምርታቸው የቀነሰበት ሰዓት ነበር። ፉርቾ ወደ አባቱ ቤት በሄደበት ወቅት አንድ ሕይወቱን ሊቀይር የሚችል አስደናቂ ነገር ያገኛል። የአባቱ ችግር የእርሱ ብቻ አልነበረም። ብዙ በሀገሪቱ የሚገኙ የእርሻ ባለቤቶች በትራክተር ማሽኖች ብልሽትና የነዳጅ ፍጆታ እንደተማረሩ ይመለከታል። የዚህ ጊዜ ነበር ፉርቾ በነዳጅ ፍጆታውና በዋጋ አቅርቦቱ ለከተማው ገበሬ የተመጣጠነ የትራክተር ማሽን ዲዛይን ለማድረግ ያቀደው። በሰዓቱ የጣሊያን መንግስት ከጦርነቱ የተረፉትን የጦር መኪኖችንና የተሽከርካሪ ክፍሎችን ተመቶ የነበረውን የአገሪቱን ኢኮኖሚ ለማንሰራራት በሚል ለሕዝቡ በጨረታ መልክ ለሽያጭ አቅርቦ ነበር። ፉርቾ ይህን እድል በመጠቀም አንድ የእንግሊዞች የጦር መኪና ላይ የነበረ የተሽከርካሪ ሞተር ይገዛል። ይህንን ሞተር በመጠቀም fuel atomizer የተባለ መሳሪያ እላዩ ላይ ይገጥምለታል። ይህ የፈጠራ ስራ ኋላ ላይ የተለያዩ የመኪና እቃዎችን ገጣጥሞ በሚሰራው የእርሻ ትራክተር እንደ ከዚህ ቀደሙ በነዳጅ ይሰሩ ከነበሩት የትራክተር ምርቶች በተለየ በናፍጣ የሚሰራ የትራክተር ምርት ለማምረት አስችሎታል። ታዲያ ይህ ግኝት ካሮኬ የተሰኘውን አዲሱን የትራክተር ምርቱን በዋጋ እንዲቀንስ፣ ነዳጅ ቆጣቢና ጠንካራ የእርሻ መሳሪያ እንዲሆን ያስቻለው ከመሆኑም በላይ ለመጀመሪያ ጊዜ አባቱ አንቶኒዮ በቤተሰባቸው የወይን እርሻ ቦታ ላይ ከሞከረው በኋላ በአገሩ ባሉ ገበሬዎች በሙሉ ተፈላጊነቱ እጅግ ጨመረ። በየቀኑ አዳዲስ የትራክተር ማሽን ትዕዛዞች የፉርቾን በር እያንኳኩ ነው። ተፈላጊነቱ እጅጉን ጨመረ። ብቻውን ይሰራ የነበረው ፉርቾ ይህን ነገር ብቻውን እንደማይሰራው ስለተረዳ የአባቱን የእርሻ መሬት በማስያዝ፣ ከባንክ ብድር በመበደር፣ ተጨማሪ የሰው ኃይል በመቅጠርና ወደ 1000 የሚጠጉ ሞሪስ ኤንጂኖችን ወይንም ሞተሮችን በመግዛት ወደ ስራ ገባ። አሁን ፉርቾ ላምቦርጊኒ ትራቶሪ የተሰኘ የራሱን ድርጅት አቋቁሟል። የራሱን የሞተር ዲዛይን ለመፍጠርም እየሞከረ ነው። እንደ አውሮፓውያን አቆጣጠር በ1952 ዓ.ም. ላምቦርጊኒ ትራቶሪ የተባለው የትራክተር አምራች ድርጅት ራሱ በሰራቸው ሞተሮች በመጠቀም ለሕዝቡ በዋጋ ተመጣጣኝና ነዳጅ ቆጣቢ የሆኑ በናፍጣ የሚሰሩ የትራክተር የእርሻ ማሽኖችን ለሕዝቡ ማቅረብ ተያያዘው። በሰዓቱም የጣሊያን መንግስት አገር በቀል በሆኑ ማሽነሪዎች ስራቸውን ለሚያጧጥፉ የጣሊያን ገበሬዎች የብድር አገልግሎት አመቻችቻለሁ ብሎ ያሳወቀበት ጊዜም ነበር። ይህን እድል የተጠቀመው የገበሬው ልጅ ፉርቾ አዲስ ለመሰረተው የትራክተር አምራች ድርጅት ይበልጥ ትርፋማነትን ይዞለት መጣ። በ1950ዎቹ መጨረሻ ፉርቾ በየዓመቱ ከ1000 በላይ የትራክተር ምርቶችን ለህዝቡ በማቅረብ ለመሸጥ የቻለበት ጊዜም ነበር። እንደ አውሮፓውያን አቆጣጠር በ1960 በጎን የከፈተው የአየር ማሞቂያና ማቀዝቀዣ መሳሪያዎችን የማቅረብ ቢዝነስም እንዲሁ ከትራክተር ማምረት ቢዝነሱ ጋር ተደምረው ፉርቾን በጣሊያን ሀገር ካሉ ቱጃር ሀብታሞች መካከል አንዱ እንዲሆን አድርገውታል። በዚህም ሳቢያ መኪና ወዳዱ ፉርቾ ለግሉ እንደ ሜርሴዲስ፣ ጃጓር እንዲሁም ፌራሪ የተባሉ ቅንጡ መኪናዎችን በመግዛት የቅንጦት ኑሮውን ይጀምራል። በዚህም ጊዜ ነበር ፉርቾ ፌራሪ የተባለው የስፖርት መኪና የነበረበትን የ clutching ችግር ወይንም የሞተር መንከስ ችግር በጣም ስላስመረረው ወደ ራሱ የትራክተር factory ለምርመራ ይወስደዋል። በዚያም ፌራሪ የተባለው የቅንጦት መኪና የሚጠቀመው በአይነቱ ተመሳሳይ የሆነ ፉርቾ በትራክተር መኪናዎቹ ላይ ይጠቀመው የነበረውን የሞተር አይነት መሆኑን የተገነዘበው ፉርቾ ይህን ችግር በመያዝ ወደ ፌራሪ አምራች company ባለቤት ወደ ሆነው ወደ ኤንዞ የተባለ ግለሰብ ጋር በመሄድ የመኪናውን ችግር ለመንገርና እንዲያስተካክሉት ለመጠቆም ያስባል። ነገር ግን እንደጠበቀው ቀላል አልነበረም። ኤንዞ የቀረበለትን ትችትና የማሻሻያ ሀሳብ ከመቀበል ይልቅ በብስጭት ፉርቾን በመዝለፍ ፉርቾ ያልጠበቀውን ምላሽ ይሰጠዋል። አንተ የእርሻ ትራክተርህን አምርት፣ እኔ ደግሞ ስፖርት መኪናዎችን ላምርት፣ እንደዛ ይሻላል ሲል በማያገባህ አትግባ የሚል መልእክትን ያዘለ ምላሽ ለፉርቾ ይሰጠዋል። በዚህም ሳቢያ እልህ ውስጥ የገባው ፉርቾ በሚቀጥሉት ዓመታት ውስጥ የራሱን የቅንጡ ስፖርት መኪና ለመስራትና ፌራሪ መኪናን በልጦ ለመገኘት ያቅዳል። እንደ አውሮፓውያን አቆጣጠር በ1963 ዓ.ም. አውቶሞቢሊ ላምቦርጊኒ የተሰኘ የመኪና አምራች company በመክፈት አስቀድመው በፌራሪ መኪና ድርጅት ይሰሩ በነበሩ ሶስት የ engineering ሊቆችን በመቅጠር ወደ ስራ ይገባል። ጃቶ ቢዛሪኒ፣ ፍራንኮ ስካሊዮን እንዲሁም ጂያሎ ዴሎራ ከፉርቾ ጋር በመሆን የራሳቸውን የስፖርት መኪና ዲዛይን ያወጣሉ። ይህም እንደ አውሮፓውያን አቆጣጠር በ1963 በቱሪን በሚደረገው የ sport car show ላይ በብዙዎች ዘንድ ተወዳጅነትንና አድናቆትን ያገኘ የመኪና ዲዛይን ተብሎ ነበር። በወቅቱ መኪናዋ የተሻሻለ የሞተር ክፍል አልተሰራላትም ነበር። ከ5 ወራት በኋላ ግን እነ ፉርቾ 350 GT የተሰኘ የመጀመሪያ የስፖርት መኪና engine ወይንም ሞተር ያመርታሉ። ሞተሩ V12 engine፣ 5 speed transmission ወይንም የፍጥነት ማስተላለፊያ ያለው የተዋጣለት ሊባል የሚችል የመኪና ሞተር ነበር። በሚቀጥሉት 2 ዓመታት company ው 120 መኪናዎችን ለተጠቃሚዎች ለመሸጥ ችሏል። አሁንም ግን ፌራሪን በልጦ ለመገኘት ብዙ መንገድ ይቀረዋል። ላምቦርጊኒ 400 GT ከዚያም ከ Formula One ከተባለ የ racing መኪናዎች ወይንም የሽቅድድም መኪናዎች የአሰራር ቴክኖሎጂ በመውሰድ የተሰራ በአይነቱ ለየት ያለና በጊዜው ለ sport car ለተሰኙት ቅንጡ መኪናዎች የተጋነነ ሊባል የሚችል የአሰራር ጥበብ የተሞላበት የመኪና ምርት ሊሰሩ ቻሉ። ስሙንም ላምቦርጊኒ ሙራ ብለው እንደ አውሮፓውያን አቆጣጠር በ1966 ዓ.ም. ለህዝቡ አቀረቡ። ይህ ምርት በዘመኑ ከተመረቱ የመኪና ምርቶች እጅጉን ተወዳጅ ሆነ። መኪናው የተላበሰው አስገራሚ የውጭና የውስጥ ቅንጡ ገጽታዎቹ በተጨማሪም በጊዜው ተሰርተው ከነበሩት የቅንጡ መኪናዎች ውስጥ በፍጥነቱና በአስገራሚ ብቃቱ ማንም ሊገዳደረው የቻለ አልነበረም። ብዙ የሀገሪቱ ታዋቂ የሙዚቃና የፊልም ባለሙያዎች ይህን መኪና መግዛታቸውን ቀጠሉ። ድንገት መኪናው የተበላሸበት አንድ የዚህ ድርጅት ደንበኛ ካለ እነ ፉርቾ በ company ያቸው ስም የራሳቸውን መካኒክና የይቅርታ ደብዳቤ ይልኩለታል። ይህን የመሰለ የአገልግሎትና የአሰራር ሂደት ላምቦርጊኒ ይበልጥ በህዝቡ ዘንድ ተፈላጊነቱ እንዲጨምር አድርጎታል። በተከታይ ዓመታት የተለያዩ ላምቦርጊኒ መኪና ሞዴሎች ከድርጅቱ ለህዝቡ ይቀርባሉ። ኤስፓዳ፣ ኢሴሮ፣ ዘሄራማ እንዲሁም ኡራኮ የተሰኙ በታሪክ ብዙ የተባለላቸውና የተጻፈላቸው የመኪና ምርቶችን አቀረቡ። ነገሮች በሙሉ በታቀደላቸው መሰረት እየተጓዙ ነው። ነገር ግን ይህን company ከነወዲያኛው ሊያጠፋው ከጫፍ የደረሰ አንድ ችግር በመሃል ተፈጠረ። ነገሩ እንዲህ ነው። እንደ አውሮፓውያን አቆጣጠር በ1970 ዓመተ ምህረት የቦሊቪያ መንግስት ለነፉርቾ 5000 የእርሻ ትራክተሮችን አምርቶ እንዲያቀርብላቸው መልእክት ይልኩለታል። ይህን አጋጣሚ ለመጠቀም ያሰበው ፉርቾ ከባንክ ብዙ ዶላሮችን በመበደር ይበልጥ የትራክተር ምርቱን ለመጨመር መስራት ይጀምራል። ነገር ግን በመሃል በቦሊቪያ ሀገር ፖለቲካዊ አለመግባባትና ብጥብጥ በመነሳቱ እኒህ የትራክተር ምርቶችን ሀገሪቱ ለመግዛት እንደማይችል ቦሊቪያ ለነ ፉርቾ አሳወቀች። በዚህ ሰዓት ፉርቾ ትልቅ የባንክ ዕዳ አለበት። መጋዘን ሙሉ የእርሻ ትራክተሮች ጋር ፊት ለፊት ተፋጧል። በዚህም ሳቢያ የቅንጡ መኪና ምርቱን ሊያዘገየው ተገደደ። ከሌሎች ተፎካካሪ አምራች ድርጅቶች ጋር የመወዳደር አቅሙን አጣ። ፉርቾ የቅንጡ መኪና አምራች company ውን 51% የሚሆነውን ድርሻ ከመሸጥና ኋላ ላይም ከክፉ ኪሳራ ለመዳን በማሰብ ሙሉውን የትራክተር company ውን ሴም ለተሰኘ ተፎካካሪ የትራክተር አምራች ድርጅት ከመሸጥ ውጪ ሌላ አማራጭ አልነበረውም። እንደ አውሮፓውያን አቆጣጠር በ1970 ዓ.ም. በዓለም አቀፍ ዙሪያ የተከሰተው የነዳጅ ዘይት እጦት በነዳጅ ፍጆታቸው ለማይታሙት ቅንጡ መኪናዎች ትልቅ አደጋን ያመጣ ነበር። እንደነ ፌራሪ፣ ማዘሬቲ እንዲሁም ፖርቼ የተባሉ የቅንጡ መኪና አምራች ድርጅቶች በሙሉ በማዕበሉ ተመትተዋል። በቢዝነሱ ብዙ ዓመት ልምድ ላላካበተው የአውቶሞቢሊ ላምቦርጊኒ ድርጅት ግን ይህን ማዕበል ለመቋቋም አልቻለም። እንደ አውሮፓውያን አቆጣጠር በ1974 ዓ.ም. ፉርቾ የተቀረውን የድርጅቱን 49% share ወይንም ድርሻ በመሸጥ እና የአየር ማሞቂያና ማቀዝቀዣ መሳሪያ አቅራቢ ድርጅቱን ለልጁ ታኒኖ በማስረከብ ፉርቾ ከዚህ ቢዝነስ ራሱን አገለለ። በዕድሜው የመጨረሻ ጊዜያት በወይን መጠጥ ምርት ሲሰራ የቆየ ሲሆን እንደ አውሮፓውያን አቆጣጠር በ1993 ዓ.ም. በድንገተኛ የልብ ህመም ምክንያት ከዚህ ዓለም በሞት ሊለይ ችሏል። እርሱ ከሞተ በኋላ መስርቶት የነበረው የላምቦርጊኒ መኪና አምራች ድርጅት በጣሊያን መንግስት ለሁለት ፈረንሳዊ ቢሊዮነር ወንድማማቾች በ3 ሚሊዮን ዶላሮች ተሸጠ። ከዚያም ትራይስለር ኮርፖሬሽን ለተሰኘ ድርጅት በ1987 ዓ.ም. በ25 ሚሊዮን ዶላሮች የተሸጠ ሲሆን ኋላም በ40 ሚሊዮን ዶላሮች የሽያጭ ዋጋ ኢንዶኔዥያ ውስጥ ለሚገኝ የኢንቨስትመንት ቡድን ሊሸጥ ችሏል። በስተመጨረሻም በቮልስዋገን ድርጅት ውስጥ ተካቶ በሚሰራው ኦዲ በተሰኘው የመኪና አምራች ድርጅት በ110 ሚሊዮን ዶላሮች እንደ አውሮፓውያን አቆጣጠር በ1998 ሊሸጥ ችሏል። በዚህ ባለንበት በ21ኛው ክፍለ ዘመን አቬንታደር፣ ጋላራዶ እንዲሁም ሁራኬን የተሰኙ የላምቦርጊኒ መኪና ሞዴሎችን ለህዝቡ በማስተዋወቅ ይበልጥ የላምቦርጊኒ መኪና አምራች ድርጅቱ የቀድሞ ዝናው እንዲያንሰራራ ሆኗል። በአሁን ሰዓት ድርጅቱ ወደ 11 ቢሊዮን ዶላር የሚገመት ሲሆን በዓመት ከ10 ሺህ በላይ መኪናዎችን የመሸጥ አቅምን አጎልብቷል። ይህ ከአንድ ምስኪን የወይን እርሻ ላይ ይሰራ ከነበረ ገበሬ በመነሳት ዛሬ የቢሊዮን ዶላር company ለመሆን የበቃው የላምቦርጊኒ ታሪክ ነው። የዛሬውን ፕሮግራማችንን በዚሁ አጠናቀቅን። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት።